አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። አሁን እንግዲህ ምሽት ላይ የደረሱንን አዳዲስ መረጃዎች ወደ እናንተ የምናቀርብ ይሆናል። ምናልባት እንግዲህ ኢንተርኔት አስቸግሮኝ ካልተቆራረጠ መልካም የሚባሉ መረጃዎች አሉ። ከጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ ትዕዛዝ እንዳለ በኡስታዝ አህመድ ዲን ጀበል አማካኝነት ሰምተናል። እንዲሁም ደግሞ ወደ ሳውዲ አረቢያ የተላኩ ልኡካን እንዳሉም ተሰምቷል። እነዚህን መልካም መረጃዎች ወደ እናንተ የሚያደርስ ይሆናል። ከዚሁ ጋር በተያያዘም እንግዲህ እነዚህ መልካም ሁኔታዎች እየተሰሙ ባለበት ሁኔታ ላይ ምን መደረግ አለባቸው፣ ሁኔታዎች በምን አይነት መንገድ መቀጠል አለባቸው የሚሉትን በዝርዝር የምንመለከታቸው ይሆናል ማለት ነው። በመጀመሪያ ደረጃ ከውጭ ጉዳይ ሚኒስቴር የተሰሙ መረጃዎችን የምናይ ይሆናል። ሁላችንም በዚህ ጉዳይ ላይ ግን በአንድነት እስከ ፍጻሜው ድረስ አብረን እንድንቆም ነው የምጠይቀው በቅድሚያ ማለት ነው። በውጭ ጉዳይ ሚኒስቴር አማካኝነት የወጣው መረጃ በሳውዲ አረቢያ በሚኖሩ ኢትዮጵያውያን ዙሪያ ለመምከር የኢትዮጵያ መንግስት ልኡካንን ወደ ሳውዲ አረቢያ እንደላከ ነው የተነገረው። የልኡካን ቡድኑ የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና ሌሎች የሚመለከታቸው ተቋማት ኃላፊዎችን ያካተተ መሆኑን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የልኡካን ቡድኑ በሀገሪቱ የሚገኙ ኢትዮጵያውያን ስደተኞች መብት አጠባበቅና ወደ ሀገራቸው በሚመለሱበትን ሁኔታ ዙሪያ የሚመክርና በዛ ሁኔታ ላይ የሚወያይ እንደሆነ ነው እንግዲህ ባለስልጣናቱ ያስታወቁት። ይህም እንግዲህ አንድ መልካም ነገር ነው። ከዙ ጋር በተያያዘ እንግዲህ ወደ ሌላኛው ስናመራ ኡስታዝ አህመድ ዲን ጀበል በዚህ ጉዳይ ላይ በተለይ በእስረኞች ጉዳይ የጻፈው ጽሁፍ አለ። እዚሁ ጋር ተያይዞ የጠቅላይ ሚኒስትር ዶክተር አብይ አህመድን አስቸኳይ የሰጡትን ትዕዛዝና ዘመቻ ምን ይመስላል የሚለውን ቀጥታ የኡስታዝ አህመድ ዲን ጀበልን ጽሁፍ ወደ እናንተ የማቀርብ ይሆናል። ቀጥሎ ኡስታዝ አቡበከርስ በዚህ ጉዳይ ላይ ምን ብሏል የሚለውን የምንመለከት ይሆናል። ነገር ግን የነዚህ መልካም ጅማሬዎች ሲኖሩ ዝምታ ወይም ደግሞ ችላ ማለት ሳይሆን የበለጠ እንደውም መጠንቀቅና እንዲሁም ሁኔታው ትኩረት እንዲያገኝ ማድረግ ይኖርብናል ብዬ አምናለሁ። እስቲ ጽሁፉን ላንብብላችሁና ወደ ቀጣይ ጉዳይ እናመራለን። ኡስታዝ አህመድ ዲን ጀበል እንግዲህ በ official ገጹ ላይ ያሰፈረው
በልካባ ዛሬ እንግዲህ ይህን ይመስላል። ካጡ እንደምታዩት መንገድ ምንም እንደምታዩት እናት አንድ ቤት የምትቀራ የለም። ጅዳ ሰባራ እንግዲህ ኸይር እንዴት አድርገን ነው የምንንቀሳቀሰው? በአላህ ይኸውላችሁ እንግዲህ ይሄ ሁሉ እሱ ናቸው። ይኸው አሁን እኛ ይሄ አካባቢ ሀበሻ ለመስበር ነው የሚሄዱት። እዩት እስቲ ይሄ ሁሉ ባስ እንግዲህ ያ አላህ ሰው የሆነ ነገር ሲበድል ችግር የለውም። ላ ሐውለ ወላ ቁወተ ኢላ ቢላህ። እዩት እንግዲህ።
لما عرفوا أنا إثيوبيا بيقولون خلاص كلكم خربانين، يعني ليش يخربوا أسامينا؟
يقولوا هدول اثيوبيين قتالين، هدول اثيوبيين عملوا كده، بس احنا ما لنا ذنب كمان، احنا مو عارفين نشتغل، مو عارفين نعيش بسببهم هم.
እያንዳንዱ ቪዲዮ ከፍተን ለመመልከት እንሞክራለን። እውነትን እንደ እውነት መቀበል አለብን። እዚህ ቪዲዮ ላይ እንደምንመለከተው የተለያዩ ኢትዮጵያኖች ኸምር ሲሰሩ፣ ሐሺሽ ምናምን የተለያዩ ነገሮች ሲያዘዋውሩ፣ fake የሆነ ወይንም የውሸት ኢቃማን ለተለያዩ አጃኒቦች ወይንም የተለያዩ አገር ዜጎች ሲሰሩ ያሳያል። ከዛሬ 8 ዓመት በፊት የተለቀቀን documentary ቆራርጦ አሁን social media ላይ ለመልቀቅ ለምን አስፈለገ? ከ8 ዓመት በፊት በተለቀቀ documentary ያውም እርምጃ ወስዳችሁ በጨረሳችሁት ጉዳይ በተዘጋ ዶሴ ቪዲዮ ቆራርጦ social media ላይ ኢትዮጵያኖች ማለት እንደዚህ ናቸው እያሉ ትዊተር ላይ፣ ስናፕቻት ላይ፣ ቲክቶክ ላይ መልቀቅ አስፈላጊ ነው? እኛ ሀገር የሚገኙ ሙስሊሞችም ክርስቲያኖችም የሌላም እምነት ተከታዮች ቢሆኑ የሚያስማማን ነገር ምንድን ነው? እኛ ኢትዮጵያኖች የሰው ሀገር ሂደን ማበላሸት እንደሌለብን አዎ እንስማማለን። ነገር ግን በጅምላ ግን እንጨፈጨፍ አይገባም። ጥቂቶች በሚያጠፉት ብዙዎች ወይንም ንጹሐኖች፣ ሴቶች፣ እርጉዞች፣ አባቶች ምንም የማያውቁ ለምንድን ነው አንድ ላይ የሚጨፈለቁት? ለምንድን ነው አንድ ላይ የሚታሰሩት? ከዛሬ 8 ዓመት በፊት በእኛ ኢትዮጵያኖች ጉዳይ ላይ 13 ቪዲዮ ለቆ ብዙዎቹ ቪዲዮዎች ሚሊዮን የታዩ ናቸው። ኢትዮጵያኖች ሙኻሊፎች ናቸው። ኢትዮጵያኖች በኤድስ በሽታ የተለከፉ ናቸው። ኢትዮጵያኖች ውሸተኛ የሆነ ኢቃማ ወይም fake የሆነ ኢቃማ በማዘጋጀት አንደኞች ናቸው፣ ኢትዮጵያኖች እንደዚህ ናቸው እያለ የለቀቀው ተእሲር የሚባለው ሚዲያ ነው። 13 ቪዲዮ በእኛ ጉዳይ ለቋል ከዛሬ 8 ዓመት በፊት። ነገር ግን እነዚህን ቪዲዮዎች አሁን ላይ ዳግም ማሰራጨት ለምን አስፈለገ? Social media ላይ እኛ ኢትዮጵያኖች አዎ ይገባናል፣ እኛ ኢትዮጵያኖች አረቂያሞች ነን፣ እኛ ኢትዮጵያኖች ሐሺሻሞች ነን፣ አዎ ይገባናል፣ በጣም ብዙ ነገር ስታወሩ የነበራችሁ አለቅላቂዎች ደግሞ አላችሁ። ቪዲዮውን ገብታችሁ ተመልከቱ። ከዛሬ 8 ዓመት በፊት የተለቀቀ ቪዲዮ ነው አሁን ላይ ዳግም social media ላይ የተሰራጨ የሚገኘው። አታለቅልቁ። السلام عليكم ورحمة الله وبركاته። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ سبحانه وتعالى ረሕመት እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ። ሰሞኑን social media ላይ ሲዘዋወር የነበረ አንድ ኸበር አለ ወይንም አንድ ዜና አለ። ይህም ዜና ምንድን ነው? የሳዑዲ መንግስት በኢትዮጵያኖች ጉዳይ ላይ የሚያጠነጥን አንድ documentary ወይንም የኢትዮጵያኖችን ስም የሚያጠፋ አንድ documentary ሰርቷል እየተባለ ሲናፈስ የነበረ መረጃ አለ። እንደውም ይህም መረጃ አንድ ጋዜጠኛ ነው ኢትዮጵያኖች ሳዑዲ ውስጥ የተለያዩ ኸምር ሲሰሩ፣ ሴቶች ጋር ዚና ሲፈጽሙ፣ ጭፈራ ቤት ውስጥ የተለያዩ ነገር ሲያከናውኑ የሚያሳይ documentary ተለቋል እየተባለ በጣም ሲናፈስ ነበር። በጣም ብዙ ዩቲዩብ ቻናሎችም ላይ፣ በጣም ብዙ የፌስቡክ ገጾች ላይ ማለት ነው። የዚህ documentary እውነታ ምንድን ነው? ከዚህ documentary ጀርባ ያለውስ ዓላማ ምንድን ነው የሚለውን በዚህ ቪዲዮ ላይ ለማብራራት ሞክራለሁ ማለት ነው። እውነት ቪዲዮው የዛሬ ነው፣ የአሁኑ የዓመት ነው፣ የቅርብ ነው ወይንስ የቆየ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ለሂክማ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share በማድረግ ተባበሩኝ። ዛሬ የመጣሁበት እስኪ ኢንሻአላህ ይሄ የሚወራው ወሬ እውነት ያድርግልን። ሳዑዲ አረቢያ ለምንገኝ እህት ወንድሞቼ፣ በእስር ቤት ለምንሰቃይ እህት ወንድሞቼ፣ ህጻናቶች ይሄ ነገር እውነታ ላይ ከዋለ መንግስታችን ጠቅላይ ሚኒስተራችን አብይ አህመድ እንግዲህ ከጅዳ 2000 ሰው በቀን በረራ ይጀመራል፣ ከኢራር ደግሞ 700 ሰው በቀን በረራ ይጀመራል ብሏል። ይሄ ነገር ተግባር ላይ ውሎ እውነት ከሆነ ኢንሻአላህ በቅርብ ጊዜ ሁሉም ሀገሩ እንደሚገባ ባለሙሉ ተስፋ ነኝ። ሲጀመር እስከ ዛሬ ድረስ እስር ቤት ያለውንም ሲያጓትቱ የነበሩት ኤምባሲዎች ናቸው። ከዚህ በፊት ሀገር ለመግባት የወሰንና የተነሳን በጣም ብዙ ነበርን። ነገር ግን በጉቦ በመፈለግ ብዙዎቻችንን አንከራተውናል። ሁሉን ነገር በጉቦ፣ ሁሉን ነገር በብር በማድረጋቸው ማለት ነው። እስኪ ኢንሻአላህ አሁንም ደግሞ የተባለው ነገር እውነታ ላይና ተግባር ላይ ከዋለ፣ ለጊዜው አውርተው የተወሰነ በረራ ታደረጉ በኋላ ካላቋረጡት ኢንሻአላህ ሁላችንም ባለሙሉ ተስፋ ነን። እንደዚህ የሚቀጥል ከሆነ የሀገራችን ዜጋ ስቃይ በአጭሩ ይቀረፍልናል ማለት ነው። እንደምናየው ብዙ ህጻናቶች እየተጎዱ ነው። ብዙ ህጻናቶች እስር ቤት እየተንገላቱ ነው፣ እየተራቡ ነው፣ ህይወታቸው እያለፈ ፍሪጅ እየገቡ ነው፣ freezer ማለት ነው። እንደገና ደግሞ ቀን ከቀን እንደምናየው በጣም ብዙ ቤት እየተሰበረ ነው። ቀን አላሉም፣ ሌት አላሉም፣ ምንም ሰዓት አልመረጡም እና ከባድ ሰዓት ላይ ነው። ልጅ ከእናት ከአባቱ ተነጥሎ፣ እናት ከልጇ ተነጥላ፣ አባት ከልጁ ተነጥሎ እንዴት ያለ ጊዜ እንደሚያልፍ ብቻ እኔ እንጃ። እናትስ እንዴት ነው ከልጇ ተነጥላ የምትበላው፣ የምትጠጣው፣ የምትተኛው? በራብ ላይ የልጅ ስቃይ ልጇን አጥታ፣ አባትስ እንዴት ነው ልጁን እስር ቤት ቁጭ ብሎ ሌላው ጭንቀት ሳያንስ ልጁን ተነጥሎ፣ ብዙ ጓደኞቼ ብዙ ቤተሰቦቼ ከልጆቻቸው ጋር ተይዘው ልጆቻቸውን የተነጠሉ አሉ። እንግዲህ አላህ በቅርብ ሰዓት ፈረጃውን ቅርብ ያድርግልንና ከዚህ ጭንቀት ይገላግለን ሁላችንንም። እኔ ሀቂቀትን አሁን ላይ ሳኡዲ ላይ ትዳር ያልያዘ ሰው እድለኛ ነው። እንኳን አይደለም ሰው በራሱ በልጁ፣ በባሉ፣ በሚስቱ፣ በእህት በወንድሞቻችን ላይ እንኳ በሚደርሰው እንዴት እንደምናለቅስ፣ እንዴት ውስጣችን እንዴት ተጎዳ፣ ልባችን እንዴት ተሰበረ ሁላችንም እናውቃለን ማለት ነው። እንደምታዩት ተፍትሹ ተቀን ቀን እየጨመረ ነው የሚሄደው። ተቀን ቀን እየጨመረ ነው የሚሄደው ማለት ነው። ምንም የሚመርጡት ነገር የለም። ከአንድ ቤት ሲይዙ ኑረው ያንን ቤት ባዶ ሆኖ ከዛ ቦታ ሸሽተው እንኳን ምናልባት እዛ ቦታ ይመለሳሉ እያሉ አንድ ጊዜ የፈተሹትን ቤት ሁለት ሶስት ጊዜ ነው የሚመላለሱበት። አንድ ጊዜ ብቻ አይደለም ፈትሸው የሚተውት ማለት ነው። የሚጠቁሙት ደግሞ የራሳችን ዜጋዎች ትኩረኔዎች፣ እንደ እውነት እንደው በፈጣሪ ይዣችኋለሁ፣ በብር ተታላችሁ ዜጋችሁን አሳልፋችሁ የምትሰጡ እርኩሶች ዱንያ አሄራችሁ አይመርላችሁ። ብር አላቂ ነው፣ ነገር ግን ጥሩ ስራ መቼም ቢሆን ተከትላን የቀብራችን ትሄዳለች። ዛሬ ላይ ንጹሐን እህት ወንድሞች፣ ህጻናቶች እየሞቱ እየተሰቃዩ ያሉት እናንተ በብር ተታላችሁ ፖሊስ እየመራችሁ የሀበሻ ቤት እያሳያችሁ እያመለከታችሁ እየመራችሁ የምትበድሉ ሰዎች አላህ ልቦና ይስጣችሁ። እኔ ሌላ ምንም አልልም። ልቤ በጣም ነው የተሰበረው። እንዲያው ምን አይነት ጭንቅላት ምን አይነት ልብ ቢኖራችሁ ነው? ለቻናሌ አዲስ የሆናችሁ በድጋሚ subscribe።